ያንን ጥቅም የሚያስጠብቅ ማለት ነው። የህብረተሰቡ ውግንና ያለው። Okay። አሁን እንደሚታየው የኢኮኖሚ ሽኩቻም አለ። በደንብ እሱ እኛም investigative report ሰርተንበታል። በተለይ የ mining ኡን በደንብ ነው ያጋለጥነው እና ጀነራሎች ሁሉ እንደሚሳተፉ ምናምን በደንብ። ይሄም የፖለቲካ ትኩሳቱን አጡዞታል ብለው ያስባሉ። ማን ነው እዛ የኢኮኖሚ ቀውሱ ውስጥ ደግሞ በደንብ የተነከረውስ?
እስቲ ድገምልኝ ጥያቄው።
የኮንትሮባንድ ንግድ በ mining፣ በብረት በመሳሰሉት ዘርፍ ትግራይ ውስጥ በጣም ተስፋፍቷል። ይሄንን እያጦዘው ያለው ማን ነው? ይሄ ነው ወይ የፖለቲካ ችግርስ እየፈጠረ ያለው ተመልሶ?
አዎ፣ ትስስሩ እንደዛ ነው። እንግዲህ ቅድም ለማንሳት ሞክሬያለሁ። ይሄ ስርቆቱም ዝርፊያውም ሁሉም አይነት የጸጥታውም ችግር የተፈጠረው ከፖለቲካ፣ ከህወሓት የፖለቲካ አቅጣጫ የመነጨ ነው። ይሄ በግልጽ ግልጽ መሆን ያለበት ምንጩና መሰረቱ የህወሓት አካሄድ ነው። ህወሓት ሁሉን ነገር አፍኖ ተቆጣጥሮ የሄደ ኃይል ነው እና ይህ ኃይል ሲዳከም፣ ቀውስ ሲገባ እና መንግስትንም ለማዳከም ወስኗል። ቅድም እንደገለጽኩት ይሄ ጊዜያዊ መንግስት የሚሉት መንግስት ከሌለ ምንም ስራው ነገር የለም። ግን ይህን መንግስት ለማዳከም ቆርጦ ተነስቷል እና ምን ሆነ? መንግስት ሲዳከም፣ እኔ አንዳንድ ጊዜ ይሄ ስገልጸው failed state አይነት ነው ያለው ትግራይ ውስጥ፣ የጨነገፈ መንግስት፣
ስርዓት የሌለው፣ ስርዓት አልበኝነት።
መቆጣጠር ያለ ስርዓት ያለው ሀገረ መንግስቱ ውስጥ ሊሰራ አልቻለም። በዚህ ጊዜ ምን ይፈጠራሉ? Non state actors፣ ከሀገረ መንግስት ውጭ ያሉ actor ኦች ነው የሚፈጠሩ። ለዚህ ደግሞ ትግራይ የተመቻቸ ነው። ብዙ ታጣቂ አለ እንደምታውቀው፣ የ TDF በሺዎች የሚቆጠር ታጣቂ አለ፣ ሚሊሻ አለ፣ የተለያየ ስራ አጥነቱ አለ እና ብዙ ብዙ ምክንያቶች አሉ። በዚህም ላይ በዚህ በጦርነቱም የነገዱ ሰዎች አሉ። By the way ጥናታችሁ በጦርነቱም ጎልተው ሀብታም ሆነው የወጡ ሰዎችም አሉ። እነዚህ ስርዓት እንዲኖር አይፈልጉም። መንግስት እንዲኖርም አይፈልጉም። ደካማ መንግስት እንዲኖር ነው የሚፈልጉት። እና እኔ ከአሁን በፊትም ጥያቄ ቀርቦልኝ ልክ እንደ ኪቩ፣ የኮንጎ ኪቩ area ሁኔታ ነው መፍጠር የሚፈልጉት። ምንድን ነው warlords፣ የጦር አበጋዞች area እንዲሆን ወይ non state actor ኦች አዎ፣ እንደ Eastern ኮንጎ እንደነ ኪቩ እንዲሆን ነው የሚፈልጉት።
እንደ Eastern ኮንጎ።
ስለዚህ interest የላቸው መንግስት ጠንክሮ እንዲቆጣጠራቸው፣ ጸጥታ እንዲያከብር፣ ህግ እንዲያከብር፣ ግብር እንዲሰበስብ አይፈልጉም። ምክንያቱም ይሄ ከሆነ የእነሱ ምንጭ ይደርቃል ማለት ነው። የእነሱ ምንጭ ይደርቃል። ስለዚህ ይሄ ህወሓት አሁንም እየሄደበት ያለ ጊዜያዊ መንግስቱን ለማዳከም ከስሩ ለመንቀል የሚያደርገው ሙከራም ለነዚህ ከመንግስት ውጭ ያሉ ታጣቂ ኃይሎች፣ ቡድኖች፣ ኃይሎች፣ ማፊያዎች ለነዚህ ሁሉ መሰረት የሚያደላድል ነው። እንደዛ ነው ያለው ቀውሱ። እንግዲህ ቀውሱ ስናየው የመነጨው ከዚህ ነው። ከዚህ ህወሓት ከሚከተለው ፖለቲካ የመነጨ ቀውስ ነው። መልሶ ይሄ ስርዓት አልበኝነቱ፣ ይሄ ከመንግስት ውጭ የሚደረገው እንቅስቃሴን ፖለቲካውን እንደገና ቀውስ ውስጥ ከቶታል። የተጠናከረ፣ የተረጋጋ፣ በሰላም የሚሄድ፣ ስርዓት ያለው፣ በህግ የሚገዛ፣ በሰላማዊ መንገድ የሚሄድ ፖለቲካ እንዲዘጋ እያደረጉት ነው ያሉ። ትናንትና እኔ አንድ ዜና ሰምቻለሁ። የአክሱም ከተማ ጽሕፈት ቤት ኃላፊ በጥይት ተኩሰው ስተውታል። ኃላፊው ራሱ እንግዲህ የአንድ ከተማ የመዘጋጃ ኃላፊው ጸሐፊው እና ይሄ ራሱን መከላከል ካልቻለ፣ መንግስቱ ነው ራሱን መከላከል ካልቻለ ምን ሊፈጠር እንደሚችል ያመለክታል።
መዘጋጃ
እንግዲህ የሚታወቀው ሰውን kidnap ማድረግ፣ ማፈን፣ መሸጥ፣ ማዘዋወር ይሄ የተለመደ ሆኗል በትግራይ ውስጥ አሁን። ከዛ በላይ ግን ባለስልጣንም በወንበሩ የማይቆይበትና ውሳኔ ወስኖ ሊኖር የማይችልበት ሁኔታም ሊፈጠር ይችላል። አሁን ባለው ከቀጠል ማለት ነው። የህወሓት ስርዓት ከቀጠለ እንዳለ የህወሓት አመለካከት ከሄደ ስርዓት አልበኝነት ይፈልገዋል እንዳይጠየቅ፣ መንግስት እንዲጠናከር አይፈልግም። ምክንያቱም በአስተሳሰብ ደረጃም ነው የምልህ እኮ ፓርቲ ነው መንግስትን የሚመራ እንጂ መንግስት አይደለም ፓርቲን regulate የሚያደርግና የሚመራ የሚል እኮ አይቀበለውም። ስለዚህ ከዚህ የሚመነጭ አለ። መንግስት ነው እንግዲህ እንደ ፓርቲዎችንም ጭምር የሚገራ የሚመራ መንግስት ነው መሆን ያለበት እንጂ ፓርቲ መንግስትን መምራት የለበትም ጭራሽ። ይሄ ነው ቅድም ያነሳሁት የፖለቲካ አስተሳሰብም ችግር ወደዚህ የከተተን። አሁንም ይሄ ካልተለወጠ በስተቀር ምንም ለውጥ የሚያመጣ አይመስለኝምና እንዳልከው የህወሓት ፖለቲካ አስተሳሰብና ርዕዮተ ዓለም ወደዚህ ቀውስ ከቶናል። ዘርፈ ብዙ ቀውስ ከቶናል። እንደገና ቀውሱ ደግሞ መልሶ ነገሮች እንዳይሻሻሉ፣ ለውጥ የሚፈልጉ፣ ሰላም የሚፈልጉ፣ ነፃነት የሚፈልጉ እና ስርዓት ያለው በሰላም መሄድ የሚፈልጉ ኃይሎችን እንዲዳከሙ አድርጓቸዋል። መልሶ
ዘረፋውን እያጧጧፈ ያለው ማን ነው?
ዘረፋው እስካሁን ድረስ ባለው ሰዎችም የሚሉት ብዙ actor ኦች አሉ፣ መኮንኖች አሉ፣ ወታደሮች፣ ከፍተኛ መኮንኖች አሉ፣ እዛ ኮንትሮባንዲስቶች አሉ፣ የውጭም አሉ፣ ራሳቸው እንዳመኑት የውጭ ሰዎችም አሉ፣ ካድሬዎችም አሉ፣ ካድሬዎች በደንብ አሉ። እና እንደምታውቀው እኮ ማለት እናንተም ሰርታችሁታል። እኔ ራሱ የዞኑ የሰሜን ምዕራብ የሚባለው እንግዲህ የሽሬ አካባቢ ነው። 360 የሚሆኑ ኤክስካቬተሮች ነበሩ እዛ። ኤክስካቬተር መሬቱን የሚቆፍሩ የሚያዩ፣ በብዛት ደግሞ detectors፣ እነዚህ ወርቅ የሚፈልጉ መሽኖች እንዲያውም እንዴት እንደገቡም አያስታውቅም። መንግስት አለ ወይ ትላለህ እኮ፣ በጣም ከፍተኛ እስከ 20 ሜትር ጥልቀት የሚፈትሹ detector ኦች መጥተዋል። ሰባት የሚፈትሹ አሉ፣ እስከ 7 ሜትር፣ 1 ሜትር ተኩል ድረስ ያለውን ወርቅ የሚፈትሹ አሉ። እነዚህ ሁሉ ገብተዋል። መንግስት አያውቃቸውም፣ ፌዴራል መንግስት አያውቃቸውም፣ የክልሉ መንግስትም አይቆጣጠራቸውም። ስለዚህ እዚህ ግንኙነት ያለ በጣም ጡንቻ ያላቸው ታጣቂዎች፣ ጡንቻ ያላቸው ባለሀብቶች፣ ጡንቻ ያላቸው even የውጭም ዜጎች የሚሳተፉበት ዝርፊያ ነው ያለ እና ትስስሩ በጣም ከፍተኛ ነው፣ ከፍተኛ ነው እና ስጋት ነው። አንዳንድ አካባቢ እኮ እዚህ እኛ ያለን እኛ እንለቅመዋለን ወርቁ ለምን አመጣችሁ ስላቸው እኮ በጥይት ተጋድለዋል። ብዙ ሰዎች ሞተዋል በዚህ ምክንያት፣ ተጋጭተዋል በዚህ ምክንያት። እና እንዲሁ ዝም ብሎ የሚታለፍ አይደለም። ሰዎች ሞተዋል በዚህ ምክንያት። እና ምንድን ነው የምለው፣ ብዙ interest ያላቸው ሀብት ያፈሩ እና በዚህ እንግዲህ እንደሚታወቀው ከአሁን በፊት በሰላሙ ጊዜ 21 ኩንታል ወርቅ ይመረት ነበር፣ ወደ ማዕከላዊ መንግስት የሚገባ ብቻ ነበር። አሁን ከዛ በላይ ነው። ምክንያቱም ብዙ መሽኖች ገብተዋል። ያለ መሽን ነው በእጅ የተለቀመ አንድ ፋብሪካም ነበር፣ በእነዚህ ብቻ የሚገባው ነበር። አሁን ግን ብዙ detector ኦች መጥተዋል፣ ኤክስካቬተሮች መጥተዋል እና ብዙ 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 መሳሪያዎች በገቡበት የሚለቀመው ከዛም በላይ ሊሆን ይችላል። የክልሉ ቢሮ እንደገመተው 16 ቢሊዮን ብር የሚገመት ወርቅ ነው እየተንቀሳቀሰ ያለው በአመት እዛ። ምንም መንግስት፣ የክልሉ መንግስትም 5 ሳንቲም አያገኝም ከዚህ፣ ፌዴራል መንግስትም 1 ግራምም 5 ሳንቲምም አያገኝም። ስለዚህ እንደዚህ ያሉ የማፊያ group warlords ተፈጥረዋል እዛ ነው የምልህ። የማፊያ group ተፈጥረዋል። እንግዲህ ይሄ የሚያስጨንቀው ስርዓት ይኖራል ወይ ትግራይ ውስጥ፣ ይሄን የለመደ ስርዓት ይቀበላል ወይ የሚለው ነው። እንግዲህ አንዱ ትልቅ ሊያስከብር አሁን ተነስቷል። ጊዜያዊ መንግስቱ ይህን ነገር አስተካክላለሁ አስከብራለሁ ብሎ ተነስቷል። ይሄም እንቅፋት እየገጠመው ነው። ይገጥመዋል ሁሉ ጊዜ ባለ ጥቅመኛ አለ፣ ትነካዋለህ። ጥቅመኛውን መነካቱ ስለማይቀር ይሄም አታደርጉትም የሚል ዛቻም ማስፈራራትም ይሄ ፖለቲካ ነው ምናምን የሚልም እየመጣባቸው ነው። ይሄን ከተገበሩ እሰየው ነው፣ ነገሮች ትንሽ ሊስተካከሉ ይችላሉ። ግን ከዚህ የጠለቀ እንቅስቃሴ ነው ያለው። ከዚህ ከወርቁ ማዕድን ይሄ የምናየው በአይን የሚታይ ስለሆነ እንጂ ይሄ የ human trafficking ኡ፣ ሰው ማዘዋወሩ፣ ሰው ማፈኑ፣ ይሄ ሁሉ እነዚህ ወንጀሎች የተበራከቱት የፖለቲካው ችግር ነው። እንግዲህ አንዳንዶቹ ይሄ post war ያለ ክስተት ነው ይሉታል። ከጦርነቱ በኋላ ያለ ይሄ አይደለም፣ ከዛ ዘሎ የሄደ ነው። ወንጀል ይበረክታል። በእርግጥ ግን ተራ ወንጀሎች ይበረክታሉ። እንደዚህ ያለ የተደራጀ ወንጀል የጦርነቱ ውጤት ነው ብሎ ማየት ግን ግምገማው ራሱ ስህተት ነው። እንደዛ ብለው ሊያስቀምጡ ይችላሉ የሚፈልጉ አሉ። እና ከጦርነቱ በፊትም የተደራጁ ሀብት ያጠሩ ባለሀብቶች ነው ያሉበት። በዚህ በጣም የፈረጠሙ ጉልበት ያላቸው ታጣቂዎችና ባለሀብቶች እያደረጉ ስለሆነ ይሄ ነገር ቀላል እንደ ከጦርነቱ በኋላ ያለ ክስተት ተደርጎ መታየት ያለበት አይመስለኝም። በእኔ አስተያየት ስር የሰደደ ነው። ቅድም ያልኩ በመሰረቱ ህዝቡን ስልጣን ኖሮት ሊቆጣጠራቸው ካልቻለ በስተቀር ህወሓት እኔ ነኝ የምመራህ እኔ ያልኩህን አድርግ በሚለውና ህወሓትን ከተጠያቂነት ለማምለጥ በሚፈልገው እዛ የዚህ አይነት ውዝግብ ቀውስ እንዲቀጥል ነው ፍላጎት እንጂ ይሄን ቀውስ ለማዳን ፍላጎት ያለውም አይመስለኝም። በየቀኑ በሚያደርገው እንቅስቃሴ ነው ይሄን የምልህ። ጦርነት እንዲመጣ ይፈልገዋል። ጦርነት የሚፈልግ ሊመጣ የሚፈልግ ነው ካካሄዳቸው ሳየው እንደዚህ ያለው ትርምስምስና ቀውስም እንዲኖር በቀውስ ውስጥ ነው መኖር የሚፈልጉት እንጂ ከእንግዲህ በፖለቲካ እንኖራለን ብሎ እምነትም የላቸውም። በተረጋጋ በሰላም እንኖራለን የሚል ፍላጎትም ያላቸው አይመስለኝም።
ይሄን ጥያቄ ሳልጠይቅ ብሄድ ስለሚቆጨኝ ላንሳው ነው፣ እንደ ማጠቃለልም ስለሆነ። ብልጽግና ህወሓት እንዲዳከም ይፈልጋል። ብልጽግና ብዙ ነገር ይባላል። ለምሳሌ አማራንና ትግራይን እያዋጋ መኖር የሚፈልግ ፓርቲ ነው ይባላል። እንደገና ደግሞ ትግራይ ውስጥም ቢሆን ህወሓትን እርስ በርሱ እያናከሰ መኖር የሚፈልግ ፓርቲ ነው ይባላል። በአጠቃላይ ግን ብልጽግና ህወሓት እንዲጠፋ እንዲዳከም ይፈልጋል። ለዛስ አበክሮ የሚሰራ ፓርቲ ነው።
እንግዲህ
እንደዚህ አይነት የሴራ ፖለቲካ ይታየዋል።
አዎ፣ እንግዲህ እኔ የማየው ምንድን ነው፣ ትግራይ ውስጥ የብልጽግና ፍላጎት ምንድን ነው? እንግዲህ ጦርነቱ ውስጥ ግልጽ ነበር። ስልጣኑ ስለተነካ ስልጣኔን አትነኩትም፣ ስለዚህ ለዚህም የሆነ ዋጋ ትከፍላላችሁ ብሎ እንደሄደ ጦርነቱ አይተናል። የጦርነቱ ጥፋት በጣም ከፍተኛ ነው። መቆም፣ መደራደር፣ በተጽዕኖዎች ፈጥሮ መቀራረብ፣ ለድርድር የሰጠው ቦታ እኔ በቂ ብዬ ነው አላምንም፣ በቂ ነው ብዬ አላምንም። ስለዚህ ቅድም እንዳልኩ ኢትዮጵያ ውስጥ ሁለት የስልጣን ማዕከሎች ተፈጠሩ ከብልጽግና መምጣት በኋላ። አንዱ 4 ኪሎ አዲስ አበባ ያለው የብልጽግና መንግስት ኢህአዴግንም አፍርሶ ሌሎችንም ቀላቅሎ እኔ ነኝ እንግዲህ ሌላ ፓርቲ ነኝ ብሎ የተቀመጠና ስልጣን ያለው አንድ ማዕከል ተፈጠረ። ሌላው ደግሞ ትግራይ ውስጥ ህወሓት እኔ ነኝ ኢትዮጵያንም ይሁን ትግራይንም መምራት ያለብኝ እኔ ነኝ የሚል ሌላ የፖለቲካ ማዕከል ተፈጠረ። ያ ማዕከል ደግሞ እዚህ ኢትዮጵያ ውስጥ የነበሩ አንድ 34 ምንድን ናቸው የፌዴራል ኃይሎች የሚላቸውን ሰባሰበ። እነዚህ ሁሉ የእኔ ተከታዮች ናቸው፣ ስለዚህ ከአንተ እኔ እበልጣለሁ፣ 34 ፓርቲ በጀርባ አሰልፌያለሁ፣ ከጀርባ አሰልፌያለሁ የሚል አመለካከትም አነሳ። ስለዚህ ፍጥጫው ግልጽ ሆነ። ሁለት የስልጣን ማዕከላት ተፈጠሩ። ሁለት የስልጣን ማዕከላት ሲፈጠሩ እነዚህ እንግዲህ ሁለት የስልጣን ማዕከል በአንድ ሀገር ሊኖር አይችልም። 4 ኪሎም ያን ካላስወገደ በስተቀር የተደላደለ ስልጣን ሊኖረው አይችልም። ህወሓትም ብልጽግና ካላስወገደ በስተቀር ያ ያቋቋመው የስልጣን ማዕከል ሊኖር አይችልም። እና እነዚህ መጨረሻ ላይ ወደ ጦርነት ገቡ። ቅድም ገልጸነዋል። በጣም አስቀያሚ የሆነ፣ አስከፊ የሆነ ይሄ ጦርነት ሲካሄድ ደግሞ ሁሉም አሰባሰቡ፣ ደጋፊ አሰባሰቡ። በወቅቱ እኔ እንደሚታየኝ የአማራ ልሂቃንም ከፍተኛ ስህተት ፈጽመዋል የሚል አመለካከት ነው ያለኝ። ምክንያቱም እነሱም የራሳቸው እሳቤ ነበራቸው። ህወሓትን ካዳከምነው፣ ህወሓትን ካጠፋን ብልጽግናን መቋቋም አያቅተንም የሚል እሳቤ ነበራቸው። ስለዚህ በዚህ በሁለቱ የስልጣን ማዕከል የተሰለፉት ኦሮማራ ብለውም ሌላም ሌላም ብለው በብልጽግና ውስጥ ገብተው የተሰለፉት የአማራ ልሂቃን ይህን TPLFን የማጠፍ አለፍ ብሎም የትግራይን ህዝብ የማዳከም ፕሮጀክት ውስጥ ገብተዋል። እንግዲህ ይሄ አብይ አይደለም ብለን የሚደረገው ብቻው። አብይ እንዳልኩ የስልጣን ማዕከሉ ሊናጋ ስለሚችል የሚያናጋውም TPLF ሲሆነ ያለውን ኃይል አሰልፎ እሱን ለማዳከምና ለማጥፋት ይፈልጋል። ግን ራሳቸው ነው የገቡት። እነዚህ ደግሞ ኃይሎች
የራሳቸውን ጥቅም
calculate አድርገዋል፣ miscalculate አድርገዋል rather፣ እና በማይሆን በማያስፈልጋቸው ጦርነት አስገቡት ህዝቡን፣ ቁርሾ ፈጠሩ። ግን ከጦርነቱ በፊት ነው የተጀመረው ይሄ የትግራይን፣ ይሄ እኮ እኔ በታሪክ ብዙ ጊዜ የቆየውን ግንኙነት በጣጥሰውታል። ማህበራዊ ግንኙነት እንዲበጠስ ያደረጉት እዛ ያሉ ልሂቃን፣ በስሜት የናዱት ልሂቃን እንጂ ብቻውን ብዬ እኔ አላምንም። ግን ፍላጎት አለ። ሁለቱም mutual የሆነ የጋራ ጥቅም አላቸው ነበራቸው ህወሓትን በመደምሰስ። ምክንያቱም እነዛ ልሂቃንም ህወሓት ነው የሚገዳደረን እንጂ እሱን ካጠፋንና እሱን አደብ ካስገዛን ስልጣን የኛ ይሆናል የሚል ያልሆነ እሳቤ ነበራቸው። አብይም እንዲሁ ነው። ህወሓትን በቀላሉ አጠፋዋለሁ፣ ስለዚህ ከዛ በኋላ እኔን የሚገዳደረኝ የለም የሚል calculation ነበራቸው። ይሄ እሳቤ አሁን እናንሳው፣ ጠፍቷል ወይ፣ ይሄ መገዳደር ጠፍቷል ወይ የሚለው ነው እንግዲህ ነገሩ። የአብይ ወር የብልጽግና ስልጣን ተግዳሮት ከየት ነው የሚመጣው የሚለው ነገር አሁንም በግልጽ ተቀምጧል ወይ? የመስራት ፍላጎት፣ የሰላም ፍላጎቱ ቅድም ያነሳ ነው አለ ወይ? እንግዲህ እኔ እንደማየው በትግራይ በኩል at least በህዝቡ በኩል የሰላም ፍላጎት ከፍተኛ ነው፣ በጣም ከፍተኛ። እንደገና እንደዚህ ወዳለው ጦርነት መግባት አይፈልግም፣ ጭራሽ ፍላጎትም የለውም። Of course ፖለቲከኞችና ልሂቃን ሊያሳስቱት ይሞክራሉ፣ ግን ወደዚህ ለመግባት አይፈልግም። ግን በአራት ኪሎ ያለው እሳቤስ ምንድን ነው? ምንድን ነው የሚያስበው እዛ አካባቢ? ቅድም ያነሳው ነገር ነው። የተጠናከረ እንደገና ህወሓት ይፈልጋል ወይ? አይፈልግም። እኔ by the way እኔም ብሆን አልፈልግም። ማለት ቅድም እንዳነሳው ከፖለቲካ አንጻር ነው ማለት ነው። ከፖለቲካ አንጻር ህወሓት ከእንግዲህ በትግራይ ፖለቲካ ውስጥ ሚና ኑሮት ጥፋት እንደገና እንዲቀጥል፣ ይህን ሁሉ ጦርነት አስከትሎ፣ ይህን ሁሉ አስከትሎ እንዲቀጥል አልፈልግም፣ እኔ አልፈልግም። ይህን ስል ግን በኃይል የማደርገው አይደለም። በኃይል አልፈጽመውም። በፖለቲካዊ መንገድ ነው እንደዚህ የሚለው። ከፖለቲካ አንጻር መቀጠል የለበትም፣ መሆን የለበትም የሚል ነገር አለኝ። በኃይል ግን ህወሓትም የጦርነት ኃይል ነው። በጦርነት ለመኖር፣ በቀውስ ለመኖር የሚፈልግ ነው። አብይም ቢሆን እንደምናየው ፖለቲካው በጣም የተመሰቃቀለ ነው። የኢትዮጵያ አጠቃላይ የፖለቲካ ሁኔታ እንደምናየው ነው። ጦርነት በአማራ አለ፣ ጦርነት በኦሮሚያ አለ። በትግራይም የተሟላ ሰላም የለም። የተሟላ ስጋትም እየተፈጠረ ነው። በተለይ በቀደም ከተነገረው ንግግር አንጻር ስናየው፣ ጠቅላይ ሚኒስትሩ ከተናገሩት አንጻር ስናየው ስጋትም አለ ሁሉ ጊዜ። ከዛ በኋላስ ምንድን ነው? እንደ ድሮ መጥቶ ቢወሩንስ፣ እንደ ድሮ መጥቶ ቢያጠፉንስ የሚለው clear የሆነ በመተማመን ላይ የተመሰረተ ግንኙነት ገና የተፈጠረ ሆኖ አይታየኝም። ስለዚህ በመተማመን ላይ የተመሰረተ ግንኙነት እስካልተፈጠረ ድረስ ስጋት፣ አንዱ ሌላውን የማዳከም፣ አንዱ ሌላውን የመጉዳት ሁኔታም ሊኖር ይችላል የሚል ነገር አለኝ።
እንደው እንደ ማጠቃለያ ህወሓት ብዙ ጊዜ እንትን ገጥሞት ያውቃል። ከመነሻውም ከ67 ጀምሮ እንደዚህ ቀውሶች፣ የድርጅታዊ ቀውሶች 69 እያለ በተለያየ ጊዜ እናንተ እስከተወጣችሁበት እስከ 93 የተለያዩ እነሱን ግን ሲያልፍ ነው ያየ ነው። ምናልባት እናንተ የታገላችሁለትን፣ የለፋችሁለትን፣ የደከማችሁለትን ድርጅት በነ ጽዮን፣ በነ ደብረ ጽዮን የአመራር ዘመን collapse እያደረገ ይሆን? Evolution ኑን ጨርሶ እየወረደ ነው።
አዎ፣ እሱ ነው የኔ ግምገማ። ሙሉ በሙሉ እንደዛ ነው የምለው። ምልም ህወሓት እንግዲህ ድሮ ነበረው ይሄ የስልጣን መሰረቱ አድርጎ የወሰዳቸው ነገሮች ነበሩ። ገበሬው ይደግፈኛል ይል ነበር። ገበሬው ላይ የተመሰረትኩ ነኝ ይል ነበር። ላባደሩም ደጋፊ ነው ይል ነበር። እንግዲህ በቃል ሲገለጽ እንደዚህ ብሎ የሚሄድ ነው። ግን ስታየው ሌላውን ተውና የትግራይ እንውሰድ። ገበሬው ውስጥ ያመጣው ለውጥ ምንም አይነት ነገር የለም። ምንም አይነት። እንዲያውም ከጦርነቱ በፊት ከ1 ሚሊዮን በላይ በ safety net የሚተዳደር ገበሬ ነበር የትግራይ ውስጥ። ከዛ ከጦርነቱ በኋላ ብሶበታል እና በ safety net በምጽዋት የሚኖር ገበሬ ነው የፈጠረው። ይሄ የስልጣን መሰረት ሁሉ ጊዜ ይሄ ነው የስልጣን መሰረት ብለህ መሄድ አትችልም። ሌላውም ህዝብ የኔ ደጋፊ ነው ብሎ ሲሄድ ነበር። በቃ በዚህ በትግራይ nationalism የትግራይ ብሔርተኛ ነኝ ብሎ ሸፍኖ ይሄድ ነበር። በዚህም ብዙ ልሂቃንም ምሁራንም ከስሩ ተሰልፈው ነበር። ግን ውጤቱ እየከፋ እየከፋ አሁን ያየ ነው። ለሁሉም ሁሉንም የሚያጠፋ፣ ልሂቁንም የሚያጠፋ፣ ገበሬውንም የሚያጠፋ፣ ሁሉንም ላባደሩንም ፋብሪካዎች ተነቃቅለዋል የሚያጠፋ አውዳሚ ጦርነት ውስጥ ወይም አልተከላከለም ወይም እንዲቀር አላደረገም። ወደዚህ ከተተው። ከዚህ በኋላ የተወሰነ ንቃት ተፈጥሯል ትግራይ ውስጥ እንዳልከው የተወሰነ እንደ የ67ቱ አይነት አይደለም። አሁን የ77ቱም አይደለም፣ የ93ቱም አይደለም። ከዚያ የከፋ መሰረት ያለው ጥያቄዎች ንቃቶችም ንቃተ ህሊናውም at least ሰፍቷል። Middle class ኡም ሰፍቷል፣ ከተሜውም ሰፍቷል እና በነበረው አቅጣጫና አካሄድ ለመቀጠል የማይፈልግ እየበረከተ እየበዛ ሄዷል። አሁን ወድቋል። ለእኔ politically ሞቷል፣ ወድቋል፣ በቃ ተቀብሯል። ግን ይሄን ስልህ እንደ ድርጅት ግን እንደ ቅርጽ እንደ አካል ኃይል ያለው አካል ግን አለ። የገንዘብ አቅም ያለው፣ ጉልበት አለው። የማን ነው ቅድም ያልኩ መሰረቶችም አሉት፣ የተወሰኑ መሰረቶች። እነዚህን ሂዶ ይዞ የሚንገዳገድ ነው። በ political ነው የሞተው እንጂ እነዚህን ይዞ አሁንም እቀጥላለሁ እያለ የሚሞክርና ሊቀጥልም ተቃዋሚዎች ከተዳከሙ ሊቀጥልም የሚችል ነው። ሞቶም ሊቀጥል የሚችል ኃይል ነው የምልህ። ስለዚህ እንዲያውም ሞትን ነው እኮ እሱ እንደ የኑሮ መሰረት እያደረገ ያለው። እንግዲህ የፖለቲካው ጭራ ስለተሟጠጠ አሁን በቃ በዚህ በተሰዉት የተማጸነ ተማጸነ፣ እኔ ነኝ የልጆቻችሁ አባት፣ እንደዚህ ሁሉ እኔ ነኝ ከእናንተ ጋር ሁሉ ጊዜ ያለሁና ደም ሁሉ ስትሰውም ስትሞቱም እኔ ስለነበርኩ ደግፉኝ ብሎ በዚህ ነው ለመኖር የሚፈልገው፣ በስሜት ነው ለመኖር የሚፈልገው። በእኔ አስተያየት ግን ይሄም ተቀባይነት ሊኖረው አይችልም። እንደዚህ ብለህ አትሄድም። እንግዲህ ያለውን በህይወት ያለውን ያልረዳ ፓርቲ ስለሞተው ታማኝነቱ መግለጽ አይችልም። ስለሞተው ስለሌለው ለዛ ታማኝ ነኝ ብሎ ያለውን ግን መቀመቅ የሚያስገባ፣ የሚያደህይ፣ ጦርነት ውስጥ የሚገ ሰላም የሚያሳጣ፣ የሚያፈናቅል ፓርቲ ከእንግዲህ ተስፋ ያለው አለው ብዬ አላምንም። ቅድም እንዳልከው ግን እሱን የሚተካ አመለካከት፣ እሱን የሚተካ ኃይል ግን ገና አልተፈጠረም። ገና እየመጣ ነው እንጂ አልተፈጠረም የሚል አስተያየት አለ። ስለዚህ አሁንም ሊቀጥል ይችላል፣ እንደ ፓርቲ ሊቀጥል ይችላል። የድሮ ጉልበት፣ የድሮው ኃይል፣ የድሮው የማዘዝ አቅም፣ የስልጣን አቅም ግን ይኖረዋል ብዬ አልገምትም። ምክንያቱም አሁን ሚዲያም በሱ monopoly ስር አይደለም፣ በብዙ private ሚዲያ ተፈጥሯል። ድሮ ድምፂ ወያኔ ወይ የትግራይ ሚዲያ ምናምን ብለህ ነው የምትሰማው። አሁን ግን በጣም በጣም ብዙ ብዙ ሚዲያዎች ተፈጥረዋል፣ ሀሳብ የሚሰራጭበት። ስለዚህ እንደ ድሮ monopoly የለውም። በኢኮኖሚም እንዲሁ monopoly ሊኖረው አይችልም። ኢፈርት ነበረው ድሮ፣ ኢፈርት የተወሰነ ተዳክሟል። ግን ሌሎች ጉልበት ያላቸውም እየተፈጠሩ ነው ያሉ። ከዛ ውጭ ያሉ የ private ኡም እየተፈጠረ ነው ያለው። ይሄ መንግስትና ፓርቲ ይለያይ የሚለው የህዝቡ ጥያቄ የሆነ ነው። አሁን የህዝቡ የሆነ ነው። እንደ ድሮው የመንግስትን በጀት ይዞ፣ የመንግስትን የመወሰን አቅም ይዞ፣ የመንግስትን ብትር ይዞ ሊገዛ የሚችልበት ሁኔታ የለም። ትልቁ ደግሞ ከውስጡ ነው የመጣ። ይሄ ደግሞ ትልቁ ነገር ድሮ እኛ ስናነሳው ነበር፣ ተቃዋሚዎች ነው የምናነሳው። መንግስትና ፓርቲ መለየት አለባቸው፣ ሚዲያና ፓርቲ መለየታቸው፣ ቢዝነስና ፓርቲ መለየት አለባቸው። የኛ ጥያቄ ነበር። አሁን ግን ከራሳቸው ከውስጣቸው የመጣ ጥያቄ ስለሆነ እንደ ድሮ አፍኖ የመግዛት፣ እንደ ድሮ ሁሉንም እነዚህ የስልጣን መዋቅሮች ተቆጣጥሮ የሚሄድበት ሁኔታ ያበቃ ይመስለኛል። አብቅቷል። እንደ ፓርቲ ይቀጥላል። እንደዚህ ነው ያለው እኔ ሳየው።
ቀረ የሚሉት ነገር ካለ you are welcome።
አንድ የምለው ነገር አለ።
አረናስ የት ነው ያለው?
አዎ፣ okay። አረና እንግዲህ በዚህ ባለፈው ጦርነት እጅግ የተጎዳ ፓርቲ ነው። ለምንድን ነው የተጎዳው? አረና በሁለቱም በኩል ተመታ። እኛ ጦርነቱ ሳይጀምር በፊት ታስታውስ እንደሆነ ይሄ ጦርነት አያስፈልግም፣ አውዳሚ ነው፣ ለኢትዮጵያም ሕዝብ አይበጅም፣ ለትግራይ ሕዝብም አይበጅም። ስለዚህ በድርድርና በሰላም መፈታት አለበት እንጂ ጦርነቱ መካሄድ ያለበትም የሚል አቋም ነበረ፣ ጠንካራ አቋም ነበረ። ይሄ ከሆነ በኋላ ምንድን ነው በህወሓቶች የተነሰን ባንዳዎች ነው ያሉ፣ ባንዳ የሚል ስም ለጥፎ እየመታን እያሳደደን ቆይቷል። በዚህ በመንግስት በኩልም ይሄ ምንድን ነው ህግ የማስከበር ነው የሚለው ስህተት ነው። ጦርነት ነው የወጣለት ጦርነት ነው። ህግ የማስከበር ጦርነትም አይደለም። ስለዚህ መቆም አለበት ስላልን ጁንታ ነው የተባልነው። እንደ ጁንታ ነው characterize የሆነው። እኛ ግን በቃ ፍላጎታችንና ዓላማችን ሰላም ነው የሚያዋጣ፣ በጣም ሰላም ነው የሚያዋጣን የሚል ነው። ከዚህ በኋላ የተወሰነ አዳክመውናል። እንደገና ግን ደጋፊያችን ይዘን ተነስተናል። እንደ ፓርቲ አሁን ትግራይ ውስጥ እየተንቀሳቀስን ነው ያለነው በስፋት። እንዲያውም እዚህ መግለጽ የምፈልገው በአጋጣሚ ፕሮግራማችን ውስጥ ይሄን የሀገራችንን ቀውስ፣ አጠቃላይ የሀገራችንን ቀውስ፣ የትግራይን ቀውስ መሰረት ያደረገ ፕሮግራም ይዘን ነው የመጣነው። አሁን ይሄን ቀውስ እንዴት መፍታት አለብን የሚለው ነገር ቅድም ያነሳናቸው ቀውሶች፣ ችግሮች አሉ። እንዴት ነው የእነዚህ ሁሉ መፍትሄዎች የሚሆነው የሚለው፣ የትግራይ ህዝብ ከዚህ ቀውስ እንዴት ይወጣል፣ የኢትዮጵያ ህዝብ እንዴት ነው ከቀውስ የሚወጣው የሚል ነገር ይዘን መጥተናል። የዚህ ቀውስ በተለመደው መንገድ ሄደን አዲስ ለውጥ ማምጣት አንችልም። ይሄ ትልቅ የግምገማ አይታችሁ በትግራይም በተለመደው ህወሓት የመራን መሪ ድርጅታችን ነው እያልን vote እያደረግን በየ5 ዓመቱ ውጤት አይመጣም። ቀውስ ውስጥ ነው ያለነው። ማህበራዊ ቀውስ፣ ፖለቲካዊ ቀውስም ገብተናል የሚል መሰረታዊ አቋም አለ። ኢትዮጵያ ውስጥም ይሄ ነው ያለው። ሁሉም አይነት ቀውሶች አሉ። At least ግልጽ የሆነ የጸጥታ ቀውስ አለ፣ የፖለቲካ ቀውስም አለ። ይሄ የጸጥታ ቀውስ ከፖለቲካ ቀውስ የተነሳ ይመስለኛል። ኢኮኖሚው በተሟላ ወደ ቀውስ ገብታ ባትለውም ስራ አጥነቱ፣ የኑሮ ውድነቱ ሁሉ አለ። ከዚያ በላይ ግን እንደ ድሮው እኔ በትክክል ነው የምነግርህ፣ እንደ ድሮው ይሄ ኢትዮጵያዊ ነኝ ብሎ እንደ ሀገሩ የሚያከብርበት ሁኔታ ተፈጥሯል። ማህበራዊ መስተጋብሩም የተበጠሰበት ሁኔታ አለ። እንግዲህ ይሄ ሆን ተብሎ ነው ቅድም ካነሳው ጥያቄ ወይስ በአጋጣሚ የተፈጠረ? በትግራይና በአማራ የነበረው ግንኙነት፣ ማህበራዊ ግንኙነት ተዳክሟል፣ ላልቷል። በአፋርና በትግራይ የነበረው፣ እንዲሁም ሌሎችም ሌሎችም ኢትዮጵያ ውስጥ ይሄ መስተጋብሮች ተዳክመዋል። የኢትዮጵያን አስሮ የያዛት መስተጋብር ተዳክሟል። ማህበራዊም ተዳክሟል፣ ፖለቲካውም የምናየው ነው። ስለዚህ ለዚህ መፍትሄ ምንድን ነው የሚል አንስተናል በፕሮግራማችን። እነዚህን ማህበራዊና ፖለቲካዊ ቀውሶች ለመፍታት ከምር ከፈለግን እንደገና እንደ አዲስ መነጋገር አለብን። ህገ መንግስቱንም ለመቀየር ይሁን ለመለወጥ ለሁላችንም በሚስማማ በሚጠቅም መንገድ እንዲሄድ ህገ መንግስቱንም የሚለወጡት እንደ አዲስ ድርድር ማድረግ ያለብን የሚል አቅጣጫ ይዘን ነው የተነሳ። ትግራይ ውስጥም እንደዚህ ነው የምናነሳው እንጂ ከእንግዲህ በህወሓት ብቻ ለውጥ ይመጣል ብለን አናምንም። ስልጣን ቢይዝም
የሽግግር መንግስትና endorse ያደርጋል።
እንግዲህ እንደዚህ ያሉ አስተያየቶች የተለያዩ ይነሳሉ። እኛ በትክክል የሽግግር መንግስት ብለን እስካሁን ድረስ አላስቀመጥንም።
ግን ሁሉም የተሳተፉበት ውይይት ያስፈልጋል።
ድርድር ከተደረገ በኋላ አብረን አንድ ፍኖተ ካርታ ይኖረናል። ኢትዮጵያን ከዚህ ከገባችበት ቀውስ እንዴት እናስወጣት ብለን የሁሉም ተሳትፎ ያለበት፣ የሁሉም ባለድርሻ ተሳትፎ ያለበት የምር ምክክር ድርድር መደረግ አለበት የሚል አመለካከት ነው። ለወደፊትም ቢሆን ማለት ነው። Otherwise
መንግስት የጀመረው ሀገራዊ ምክክር የሚለው
ይሄ በእኛ እንደ አቋም መጀመሪያ ወሰድነው ነው። ይሄ እንግዲህ በአንድ ፓርቲ በአንድ መንግስት ስር ያለ ተቋም ነው። እንግዲህ ፓርላማው የሚታወቀው ነው። የአንድ ፓርቲ ነው፣ የብልጽግና ፓርቲ ነው። እንግዲህ ከብልጽግና ብዙም የማይለዩና የብልጽግና አቋም ያላቸው እዛ ገብተው ሊሆን ይችላሉ። ብልጽግናም ሆኖ ብሎ የፈቀደላቸው
የተለየ ምክክር ነው እያላቸው ያላቸው።
አዎ፣ የተለየ፣ ምክንያቱም ምክክርና ድርድር ምክክር አይደለም፣ by the way ምክክር ትማከርና ከተቀበለው ይቀበለዋል ወይም ደግሞ ይተዋል ማለት ነው። ድርድር ነው መሆን ያለበት። እንዲያውም ከስሙ እኛ ነን እኮ ያነሳ ነው ይሄ ጥያቄ፣ መለስ እያለም አንስተነዋል፣ ኃይለማርያም እያለ አንስተነዋል፣ በዶክተር አብይ ጊዜም አንስተነዋል። ይሄ ድርድር የምር ድርድር ሁሉን ያቀፈ አካታች የሆነ ግልጽነት ያለው ድርድር መካሄድ አለበት የሚል ይሄ የኛ አጀንዳ ነበር። አሁን ምክክር ተብሏል። ምክክር ነው፣ ፈልጉ ድርድር ይሉታል፣ ምክክር ይሉታል። ምክክር ደግሞ ያዳምጣል፣ ከፈለገ ይቀበለዋል፣ ከፈለገ ይሄ ግን መሆን የለበትም። በመሰረቱ ለውጥ የሚያመጣ ድርድር እኔ አውቃለሁ። የትግራይን ልሂቅም በደንብ ይገነዘበኛል። የትግራይ ልሂቅ ከእንግዲህ በኢትዮጵያ ውስጥ የመቀጠል እንግዲህ አዝማሚያዎች ተፈጥረዋል። ድሮ ያልነበረ አዝማሚያ ትግራይ የመገንጠል አዝማሚያዎችም ተፈጥረዋል። ትግራይ ውስጥ በጣም ከፍተኛ support ያለው የመገንጠል አዝማሚያም ተፈጥሯል። በሌሎችም የዚህ አይነት ስሜት ሊኖር ይችላል፣ አላውቅም። ግን በትግራይ በእርግጠኝነት በኢትዮጵያ ውስጥ መቀጠል ከተፈለገ እንደ አዲስ ድርድር ማድረግ አለብን እንጂ አንድ ኃይል አንድ ቡድን በወሰነው መሰረት ገብተህ የምታመጣው ለውጥ የለም። የምር even ፌዴራሊዝሙ ጭምር አሁን የኢትዮጵያ ፌዴራሊዝም የክልል ስልጣን ይሰጥሃል፣ የፌዴራል ስልጣንም ይሰጥሃል። በፌዴራል ያለው ውክልና ግን አንድ ሁለት ክልሎች ብቻቸውን ሊወስኑት የሚችል አካሄድ ነው ያለው። ፌዴሬሽን ምክር ቤት በህዝብ ብዛት ነው የሚለው። እንደዚህ ከሆነ እነዚህ አነስተኛና ዝቅተኛ ህዝብ ያላቸው minority ነው ይቀጥላሉ ማለት ነው። ምንም ሚና አይኖራቸውም። ምንም ሚና አይኖራቸውም ለወደፊትም ቢሆን። ስለዚህ እንደ አሜሪካኖችም እንደ ሌሎችም ፌዴራሊዝሞች ሁሉም የራሳቸው እንደ አሃድ እንደ entity ተቆጥረው እዛ መኖር አለባቸው። ለዚህ እንደራደር ነው ድርድሮች ከሚነሱ ጥያቄዎች አንዱ ነው የምነስህ። ይሄ የፌዴሬሽን ምክር ቤትም ስልጣን ያለው የመወሰን ስልጣን ያለው ህግን ማውጣት ማጽደቅ መሰረዝም የሚችል መሆን አለበት የሚል አመለካከት። ስለዚህ ፌዴራሊዝሙ ራሱ ጭምር ሳይቀር እንደገና ለድርድር መነሳት አለበት። አሁን ግን አንዱ አቅጣጫ በሚፈልገው መንግስት በሚፈልገው አቅጣጫ እየሄደ ያለ ስለሆነ ይሄ አካታችም አይደለም ማለት ግልጽም አይደለም። Stakeholder ኦችም ብዙ ያልተሳተፉበት አካሄድ ስለሆነ ሰላም አይመጣም። ከምር ከምር መሆን አለበት። አሁን እኮ ጦርነት ውስጥ ያሉ ጭምር እዚህ መሳተፍ አለባቸው፣ መሳተፍ አለባቸው። መፍትሄ ከመጣ ቁጭ ብለን እንነጋገር ከተባለ ይሄ ነፍጥ አንግቦ የሚንቀሳቀሰው ጭምር መጥቶ ይነጋገር፣ ሁሉም ይነጋገር። ያላነገበው በሰላማዊና ህጋዊ መንገድ እንታገል የምንለውም ጭምር ተገናኝተን ለኢትዮጵያ የሚበጃትን roadmap እናስቀምጥ። ይሄ የሽግግር መንግስት ላይሆን ይችላል፣ ግን በዚህ ከተስማማን ውጤቱ ህገ መንግስቱን ቀይረን እንደ አዲስ በተለይ ከሚቀጥለው ምርጫ በፊት እንደዚህ አይነት ነገር ካለ ነው ለኢትዮጵያ መፍትሄ የሚሆን የሚል ሀሳብ አለን እንጂ አሁን just ኢህአዴግ ነበር፣ ብልጽግና መጣ፣ ስለዚህ የዛ ውጤት ነው፣ እንደዛ ነው። የአንድ ፓርቲ አገዛዝ ነው። ኢህአዴግም የተቃወሙ ነው፣ የአንድ ፓርቲ አገዛዝ ነበር። 99%፣ አንዳንድ ጊዜ 100%። እዚህም እንደዛ ነው። Maybe 90 ምናምን ከመቶ የአንድ ፓርቲ ነው፣ የአንድ ፓርቲ አገዛዝ ነው። እንደ ሌላ ስም ልንሰጠው አንችልም። ስለዚህ በግልጽ ተቃዋሚዎችም ያሉበት፣ የሁሉም አስተሳሰብ የሚወከልበት ፓርላማ ነው። አንድ ድምፅ ሳይሆን ተቃዋሚ ለይስሙላ ተቃዋሚ አይደለም በፓርላማ ውስጥ የምትከተው፣ ሀሳብ ያለው፣ አቋም ያለው፣ ሊከራከር የሚችል፣ ተከራክረው ሲሸነፍ ሊቀበል የሚችል ፓርቲ እንጂ ያንተን አመለካከት ከአንተ በላይ የሚቀበል ፓርቲ ተቃዋሚ ብለህም አትቆጥረው።